ሰላም ሰላም፣ እንኳን ወደ ኤርሚ ዘኢትዮጵያ YouTube channel በሰላም መጣችሁ። ዛሬ የምንመለከተው እንዴት አድርገን ጭንቀትን መቀነስ እንደምንችል፣ መረበሽን መቀነስ እንደምንችል አብረን እንመለከታለን። አብራችሁኝ ሁኑ። አዳዲስ ለሆናችሁ ግን ኤርሚ ዘኢትዮጵያ YouTube channel ን subscribe እንዲሁም የደወሉ ምልክት በመጫን የኤርሚ ዘኢትዮጵያ YouTube channel ቤተሰብ እንድትሆኑ ጋብዣችኋለሁ። አብራችሁኝ ሁኑ። እንኳን በሰላም መጣችሁ። ዛሬ የምንመለከተው ጭንቀት መረበሽን እንዴት አድርገን ደህና ሰንብት እንደምንለው አብረን እንመለከታለን። የመጀመሪያው exercise ማድረግ ነው፣ ስፖርት መስራት። ብዙዎቻችሁ ስራችን ከባድ ነው፣ አንደኛውን exercise እየሰራን ነው ብላችሁ ብዙ comment ኦች አያለው። ይህ ግን exercise ማለት ይለያል። የትንፋሽና የልብ አመታታችሁ መጠን ይጨምራል። Exercise በምታደርጉበት ጊዜ በውስጣችሁ cortisol የሚባል ኢንዛይም ወደ ታች ይወርድና endorphin የተባለ ወይ ደግሞ በምንስቅ ሰዓት የሚመጣ ሆርሞን በሰውነታችን ላይ ይጨምራል። ይህ ደግሞ mood ኣችን እንዲቀየር ያደርጋል completely። ከዛ ባሻገር ስፖርት መስራታችን ለእንቅልፋችን እጅግ ቆንጆ ነው። ስለዚህ እንቅልፋችንን በደንብ በተኛን ቁጥር አይምሯችን በጭንቀት ነገር relief እናገኛለን። አለመተኛትም አንዱ የጭንቀት አካል ስለሆነ። በሁለተኛ ደረጃ ሻማ አብርተን በአካባቢያችን ጥሩ ጠረን ያላቸውን በማሽተት ከጭንቀታችን መገላገል እንችላለን። ይህ ማለት ባደጉ ሀገሮች ወይ ደግሞ በኢትዮጵያም አለ aromatherapy ይሉታል። ያ ጠረን aroma የሚሰጠው ወይ ደግሞ መልካም የሆነ ጠረን በምናሸትበት ሰዓት ቤቱ የተስተካከለ እና ሻማው ሁኔታው atmosphere ኣችን በዙሪያችን ያለው ነገር ቀዝቀዝ ያለ ሲሆን ሰውነታችን መዝናኖትን ያገኛል፣ relax ያደርጋል ማለት ነው። Relax ባረገበት ሰዓት ጭንቀታችን ከውስጣችን ቀስ ብሎ ይወጣል። ይህ aromatherapy የተለያዩ essential oil ኦችን ይጠቀማሉ። ይህን በመጠቀም ነው የሰውነታችን መዝናኖት እንዲያገኝና ከጭንቀታችን እንድንገላገል የሚያደርጉት። ስለዚህ እነዚህ ዘይቶችን እነግራችኋለሁ። አንደኛው ዘይት lavender essential oil ነው። Lavender essential oil በመጠቀም መዝናኖትን በማግኘት ጭንቀታችንን ወዲያ ማለት እንችላለን። Orange essential oil እንዲሁም Roman essential oil፣ እነዚህ ወዘተ የተለያዩ essential oil ለ aromatherapy የሚጠቀሙባቸው ማለት ነው። እነዚህ ዘይቶች የሽታቸው በሰውነታችን ውስጥ መዝናናትን ይፈጥራሉ። በሶስተኛ ደረጃ ማንኛውም መልካም የሆነላችሁን ነገሮች መጻፍ መልመድ ነው። ቀናችሁን ከመነሳታችሁ ጀምሮ አምላካችሁ ያደረገላችሁን በማሰብ ከእንቅልፋችሁ ተነስታችሁ ሌሎች ያልሆነላቸውን ነገር አድርጋችሁ የተሻለ ቀናችሁን እንድታሳልፉ የተፈቀደላችሁን መልካም ነገር ጓደኞቻችሁ ያደረጉላችሁን፣ ቤተሰቦቻችሁ ለእናንተ መልካም ያደረጉላችሁን፣ እናንተ ለሰዎች መልካም ያደረጋችሁትን እነዚህን ሁሉ በማሰብ መጻፍ ነው። ስለዚህ ይሄን በማሰብ ጭንቀታችን እንዲወርድ እንዲስተካከል ማድረግ ይቻላል። እጅግ በጣም ጥሩ ልምድ ነው። ማመስገን የጭንቀትን መጠን እጅግ ይቀንሳል። ስለሆነላችሁ ስለተደረገላችሁ አምላካችሁንም ያደረጉላችሁንም ሰዎች በማመስገን ጭንቀታችሁን ደህና ሰንብት ማለት ትችላላችሁ። በአራተኛ ደረጃ ማስቲካ ማኘክ። ማስቲካ በምናኝክበት ሰዓት በአእምሮ ውስጥ የሚፈጠር wave አለ። ይህ wave አእምሯችን ውስጥ መረጋጋትን ይፈጥራል። ስለዚህ ጭንቀታችንን በተወሰነች መልኩ የመቀነስ አቅም አለው ማስቲካ። በአምስተኛ ደረጃ ከጓደኛ፣ ከቤተሰብ፣ ከቅርባችሁ ሰው ጋር አብራችሁ መወያየት፣ አብራችሁ መሳቅ፣ መጫወት ግዴታ ነው። ይህን በማድረጋችሁ አይምሯችሁ መዝናናትን ያገኛል። ስለዚህ አይምሯችሁ ተዝናና ማለት ከሰዎች ጋር reaction ሆናችሁ ልውውጥ አብራችሁ ስትሆኑ የምታገኙት ብዙ ጥቅሞች አሉ። ስለዚህ የመደሰት የመዝናናት ስሜት ይሰማችኋል። ከሰዎች ጋር አብራችሁ ስትሆኑ ስሜታችሁን ለቀቅ አድርጋችሁ እናንተን ሆናችሁ ለመገናኘት ለመሆን ሙከራ አድርጉ። በስድስተኛ ደረጃ መሳቅ በጣም ወሳኝ ነው። መሳቅ፣ መጫወት፣ የሚያስቁ ፊልሞችን ማየት፣ የሚያስቁ ጓደኞቻችሁ ካሉ የሚያስቁ ጓደኞቻችሁ ጋር አብራችሁ ማሳለፍ፣ መሳቅ በጣም ወሳኝ ነው። መሳቅ እንዳልኳችሁ endorphin የሚባል ኢንዛይም በውስጣችን ስለሚመነጭ ይሄ ደግሞ እጅግ በጣም የደስተኝነት ስሜት በውስጣችን እንዲሰራጭ እንዲሁም የሰውነታችን ጡንቻ እንዲላሉ እና በጣም የተዝናና ሰውነት እንዲኖረን፣ ፊታችን እንዲበራ፣ ሁሉ ነገራችን በሳቅ ውስጥ እጅግ በጣም ብዙ ነገሮች ነው የምናገኘው። ስለዚህ መሳቅ እጅግ በጣም ለጭንቀት መበተኛ ነው፣ አምቦሃ በሉት። በሰባተኛ ደረጃ ያላችሁበትን ሁኔታ አምኖ መቀበል። በምንም አይነት situation ውስጥ ሁኑ፣ በምንም አይነት ነገር ላይ ሁኑ፣ ምንም አይነት ህይወት ውስጥ ሁኑ፣ አሁን ያላችሁበትን ነገር ማመን ነው። ካመናችሁ በኋላ መደላድል ሰርታችሁ መፈንጠሪያ ይሆናችኋል። ካላመናችሁ ይሄ ለምን እኔ ላይ ሆነ፣ እኔ ለምንድን ነው የምትሉ ከሆነ ዛሬ የኖራችሁትን ነገም ትኖሩታላችሁ። ስለዚህ ትላንትና ትላንትና ነው፣ ወደኋላ ላይመለስ አልፏል። ዛሬን መደላድል መፍጠር የሚቻለው ዛሬን ማመን ሲቻል ነው። ያላችሁበትን ነገር ማመን መቻል አለባችሁ። አምናችሁ ከዛ በኋላ በመነሻ ማረግ፣ መደላድል ማረግ፣ ለነገ መፈንጠሪያ እንዲሆናችሁ ማድረግ ነው። በስምንተኛ ደረጃ ይህ የሚረዳው ጭንቀት ላለባቸው ሰዎች፣ አጠገባችሁ ላላችሁ ሰዎች የሚያገለግል ነው። ጭንቀት እንዳለባቸው መጨነቅ የሚያበዙ ከሆነ እቅፍ አድርጋችሁ አይዟችሁ ከጎናችሁ ነኝ ማለት ለነሱ የሚሰጣቸው ብርታት፣ መጠበቅ ስሜት እንዲሁም ከጎኔ ሰው አለ የሚል ስሜትን ማግኘት ስለሚችሉ እጅግ ጠንካራና ከጭንቀታቸው እንዲወጡ ያደርጋቸዋል። ከዛ ባሻገር የፍቅር ጓደኞቻቸው ከሆናችሁ ደግሞ አብራችሁ በማሳለፍ ጊዜን እጅግ ጥሩ ጊዜ በመስጠት የተሻለ አይምሮ እንዲኖራቸው ማድረግ ይቻላል። ከዛ ባሻገር በትዳር ውስጥ ያላችሁ ሰዎች አንዳንድ ሰዎች ጭንቀታቸውን ግንኙነት በሚያደርጉበት ሰዓት ሊቀንስላቸው ይችላል። ስለዚህ ግንኙነት በማድረግ ጭንቀታቸው ከውስጣቸው እንዲቀንስ ማድረግ ይቻላል። አስፈላጊ ነገር ነው። ጓደኛም ቢሆን የፍቅር ጓደኛም ቢሆን የትዳር ጓደኛም ቢሆን ማንኛውም ጓደኛ አይዞሽ ካጠገብሽ ነኝ ከጎንሽ ነኝ ሲለን እና እቅፍ አድርጎ ምንም ችግር የለውም የሚል መልእክት ሲያስተላልፍልን የተሻለ አይምሮ እንዲኖረን ያደርጋል። ይህን በማድረግ ተባበሯቸው፣ ግዴታችሁም እንደሆነ ነው ማሰቡ። ዘጠነኛ ደረጃ በማንኛውም እምነት በኩል የምትፈልጉትን ነገሮች ማዳመጥ ወይ ደግሞ ሙዚቃ ማዳመጥ፣ በእምነት በኩል በማዳመጥ በእምነት በየእምነታችሁ ጥንካሬ የሚሰጣችሁን ነገር፣ የተሻለ ሰው የሚያደርጋችሁን ነገር በማዳመጥ የተሻለ ነገር ከጭንቀታችሁ እንድትወጡ ማድረግ ትችላላችሁ። እንዲሁም ሙዚቃ፣ ለስለስ ያለ ሙዚቃ በማዳመጥ ጭንቀታችሁን ማርገብ ይቻላል። በ10ኛ ደረጃ የቤት እንስሳ ቤታችሁ ካለ እነሱን በማንከባከብ ከነሱ ጋር በመጫወት ማሳለፍ ጭንቀትን እንዲወገድ ያደርጋል። እውነት ነው፣ እጅግ በጣም ያደርጋል። ማድረግ ያለባችሁ እንደዚህ እንስሳ የምትወዱ ሰዎች አብራችሁ በማሳለፍ ንጽህናቸውንም በመጠበቅ ለእናንተ የሆነ የሚሰጣችሁ ደስታ አለ። ከሩቅ ሆናችሁ ስታዩት ላይመስል ይችላል፣ ግን ውስጡ ገብታችሁ ስታዩት እጅግ በጣም ደስ ይላል። እንስሳዎች እጅግ በጣም ልዩ የሆነ ነገር ይሰጣሉ ለሰዎች። ስለዚህ ይህ አንድ ጭንቀት ማስወገጃ መንገድ ነው። እነዚህ 10 ጭንቀት ማስወገጃ መንገዶችን በመጠቀም ጭንቀታችሁን ማርገብ እንዲሁም መጨነቅ መተከዝን ካጠገባችሁ ሂድልኝ ማለት ትችላላችሁ። ለዛሬው በዚሁ አበቃው። በሌላ ቪዲዮ እስካገኛችሁ ሰላም ከእናንተ ጋር ይሁን። ቪዲዮውን ከወደዳችሁት like እንዲሁም share እንድታደርጉት ጋበዝኳችሁ። ሰላም።